ወላጆች ጥንቃቄ እንዲያደርጉ ማሳሰቢያ ተሰጥቷል። ጎርፍ የአንድን ልጅ ሕይወት ነጥቋል። ጤና ይስጥልን የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። ለውጭ ጉዳይ ሚኒስቴር መስሪያ ቤት ሚኒስትር ዴኤታም ተሹሟል። ዛሬ ከተሰሙ ዋነኛ ጉዳዮች መካከል አንዱ ነው። በሕይወት የሌሉ 250 ሺህ ሰዎች ስለሚሳተፉበት ምርጫም እንነግራችኋለን። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አልፈናል። ወላጆች ጥንቃቄ አድርጉ ተብሏል። ትናንትና በአዲስ አበባ ከተማ በጣለው ዝናብ አንድ ተማሪ በጎርፍ እንደተወሰደም ተሰምቷል። የአዲስ አበባ እሳትና ድንገተኛ አደጋ ኮሚኒኬሽን መስሪያ ቤት ተማሪው በጉለሌ ክፍለ ከተማ በሚገኝ ላዛሪስት የካቶሊክ ቤተ ክርስቲያን ትምህርት ቤት ተማሪ መሆኑን አመላክቷል። ተማሪው በጎርፍ የተወሰደው ትናንትና 9 ሰዓት አካባቢ በጣለው ዝናብ መሆኑን የገለጸው ኮሚኒኬሽኑ በጎርፍ የተወሰደው ተማሪ በትምህርት መውጫ ሰዓት ላይ ከትንሽ ወንድሙ ጋር ወደ ቤት እየሄዱ እንደነበረም አስረድተዋል። እስከ ዛሬ ጠዋት የእሳትና ድንገተኛ አደጋ ሰራተኞች ከህብረተሰቡ ጋር በመሆን ተማሪውን የመፈለግ ስራም ቀጥለዋል ተብሏል። ወላጆች በክረምቱ ልጆቻቸውን ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉም የእሳትና ድንገተኛ አደጋ ማሳሰቡም ተሰምቷል። አምባሳደር ተስፋዬ ይልማ የውጭ ጉዳይ ሚኒስትር ዴኤታ ሆነው ተሹመዋል። በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ የነበሩት አምባሳደር ተስፋዬ ይልማ የውጭ ጉዳይ ሚኒስትር ዴኤታ ሆነው ተሹመዋል። አምባሳደር ተስፋዬ ከሰሞኑ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሆነው የተሾሙትን አምባሳደር ሬድዋን ሁሴንን በመተካት ነው በውጭ ጉዳይ ሚኒስትር ዴኤታነት የተሾሙት። አምባሳደር ሬድዋን የቀድሞውን የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውን በመተካት ግንቦት 26 ቀን 2014 ዓ.ም በጠቅላይ ሚኒስትር በተጻፈ ደብዳቤ መሾማቸውም ይታወሳል። ኬንያ ደርሰናል። በኬንያ ምርጫ 250 ሺህ ሕይወታቸው ያለፈ ሰዎች በመራጭነት መመዝገባቸው ጉድ አስብሏል። የኬንያ ምርጫ ኮሚሽን በመራጮች መዝገብ ላይ ባደረገ ኦዲት ወደ 250 ሺህ የሚጠጉ የሟቾችን ስም መዝገብ ላይ ማግኘቱን አስታውቋል። ወደ ግማሽ ሚሊዮን የሚጠጉ ተጨማሪ መራጮች የተዛባ መረጃ ያስገቡ ሲሆን ከ226 ሺህ በላይ ሰዎች ደግሞ የነሱ ያልሆነ ሰነዶችን ተጠቅመው መመዝገባቸውን የምርጫው ኤጀንሲ ይፋ አድርጓል። ሌሎች ደግሞ ልክ ባልሆኑ ሰነዶች ተመዝግበዋል ሲል ገለልተኛ የምርጫና ወሰን ኮሚሽን በሰጠው መግለጫ ገልጿል። የኮሚሽኑ ሊቀመንበር ዋፋላ ቼቡካቲ እንደተናገሩት የቅድመ ኦዲት ግኝቱ በመኖሩ ኮሚሽኑ የመጨረሻውን የህትመት ምዝገባ እንዲዘገይ ማድረጉን ገልጿል። በኬንያ ባለፉት ዓመታት በተደረጉ ምርጫዎች የተከሰቱ የምርጫ መዛባት የሰው ሕይወት የቀጠፈ ብጥብጥ ማስከተሉም ይታወሳል። የዘንድሮ ምርጫ በነሐሴ መጀመሪያ ይካሄዳል ተብሎም እየተጠበቀ ይገኛል። በምርጫው አራት ፕሬዝዳንታዊ እጩዎች ማለትም ዴቪድ ሞዋሬ፣ ጆርጅ ዋጃኮያ፣ ራይላ ኦዲንጋና ዊሊያም ሩቶ እንደሚፎካከሩም ይጠበቃል። በመጨረሻም ጎረቤት ሶማሊያ። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ በዓለ ሲመታቸው ይከናወናል። ለዚህ በዓለ ሲመት የተለያዩ አገር መሪዎች ወደ ሶማሊያ ሞቃዲሾ በመግባት ላይ ይገኛሉ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከልዑካቸው ጋር ሞቃዲሾ ገብቷል። በጠቅላይ ሚኒስትር አብይ አህመድ በተመራው ልዑክም የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ፣ የገንዘብ ሚኒስትሩ አህመድ ሺዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የሶማሊያ ክልል ርዕሰ መስተዳደር ሙስጠፌ መሐመድም ይገኙበታል። ዶክተር አብይ ዛሬ ሞቃዲሾ ከገቡ በኋላ ከፕሬዝዳንት ሐሰን ሼክ ሞሐመድ ጋር መገናኘታቸውን የሶማሊያ የዜና ምንጮች ዘግበዋል። ጠቅላይ ሚኒስትሩ ሶማሊያ በሚኖራቸው ቆይታ በፕሬዝዳንት ሐሰን ሼክ ሞሐመድ በዓለ ሲመት ላይ ንግግር እንደሚያደርጉ፣ በተጨማሪም በበዓለ ሲመቱ ከሚታደሙ ከሌሎች የአገር መሪዎች ጋር የሁለትዮሽ ምክክር እንደሚያደርጉም ተሰምቷል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ ይህንን ይመስል ነበር። በሌላ የመረጃ ሰዓት እስከምንገናኝ ሰላም።